መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ ወደ ኬንያ እንጓዝና ስለ night runners እንመለከታለን። በባለፈው ስለ ሃሎዊን በሰራሁላችሁ ቪዲዮ ላይ ትንሽ ነካክቻቸው ነበረ። Night runners በመባል የሚታወቁ በአፍሪካ ውስጥ የሚገኙ ሌሊት እየተነሱ የሚሮጡ፣ ማህበረሰቡን የሚበጠብጡ፣ ቁጥራቸውም ከመብዛቱ የተነሳ እንደ ማህበረሰብ እውቅና ይሰጠንና ይህንን ስራ እንስራ እያሉ እስከ መንግስት ድረስ በመሄድ ጥያቄ እያቀረቡ ያሉ ማህበረሰቦች ናቸው። እንግዲህ ይህ ጥረት መጨረሻው ምንድን ነው ከተባለ ልክ በተለያዩ በአሜሪካም ሆነ በአውሮፓ እንደሚደረገው እንደ ሃሎዊን ወይም ደግሞ ሃሎዊን ስንል በተለይ ሃይማኖት የሌላቸው ሰዎች የሚያከብሩት በዓል ነው። ሃይማኖት ያለው ሰው ያንን አያከብርም። ወይም ደግሞ ሃይማኖት ቢኖረውም ግን ደግሞ ሃይማኖቱን ከስም በዘለለ የማያውቅ ከሆነ ያከብራል። ነገር ግን ሃይማኖትን ከስም በዘለለ የሚያውቅና እንደዚህ ሀገር ፕሮቴስታንት የሚሆን ካቶሊክ ቢያንስ በሳምንት አንድ እሁድ እየሄደ የሚጸልይ ከሆነ እንደነዚህ አይነት ነገሮች ላይ አይሳተፍም። ነገር ግን በሳይንስም በጥናትም እንደተመለከትነው ሃሎዊንን የሚወዱ አብዛኞቹ ሃይማኖት የሌላቸው እንዲሁም ደግሞ የኢሉሚናቲና የግብረ ሰዶም አማኞች ናቸው ማለት ነው። እና ታዲያ የእነሱ ቁጥር መብዛት እንዲሁም ደግሞ በሀሳብም በአመለካከትም ተመሳሳይ በመሆናቸው እውቅና ተሰጥቷቸው ይህንን ሃሎዊን የተሰኘውን በዓላቸውን በየአመቱ ያከብራሉ ማለት ነው። እና የነዚህም በኬንያ ውስጥ ያሉ night runners ኦች እቅዳቸውና አላማቸው በስተመጨረሻ ልክ እንደነዚህ እውቅና ተሰጥቷቸው ሌሊት ሌሊት መሮጥ ነው ማለት ነው። አሯሯጣቸው ምን ይመስላል? እንዲሁም ደግሞ ድርጊታቸውስ ምንድን ነው? እውቅና ቢሰጣቸውስ ምን ሊያደርጉ ነው ያሰቡት የሚለውን ዛሬ በዚህ ቪዲዮ ላይ እንነጋገራለን ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተመልከቱ። ቪዲዮውን like፣ share ማድረግ እንዳትረሱ። እንዲሁም ሀሳባችሁን አስተያየታችሁን በ comment ላይ አስቀምጡልኝ። እንዲሁም ይህ ድርጊት ከሀገራችን የባዕድ አምልኮ ጋር ማለትም በሌሊት ተነስቶ ከመውጣት ጋራ፣ ወደ እንስሳት ከመለወጥና ራቁትን ከመዞር ጋራም የሚገናኝም ነገር ስላለው እናንተም በአካባቢያችሁ የተመለከታችሁትን ነገር አካፍሉን ማለት ነው። እንግዲህ የ comment section ኑ ክፍት ነው ለእናንተ። ወደ ቪዲዮ እናልፋለን። እንግዲህ እነዚህ night runners የሚባሉት ዛሬ የምንመለከታቸው በኬንያ ውስጥ የሚገኙ ናቸው። እነዚህ night runners ኦች በኬንያ ውስጥ ብዙ የተወራላቸውና ለረጅም ዘመናት የኖሩ ናቸው። በማህበረሰቡ ዘንድ ታዲያ እነዚህ ሌሊት ተነስተው የሚሮጡ አካላት እርኩሳን መናፍስት ተቆጣጥሯቸዋል፣ አለዛማ ሌሊት እየተነሱ እንዴት ሊያስቸግሩን ይችላሉ? ሌሊት እየተነሱ እንዴት ሊበጠብጡን ይችላሉ? እርኩሳን መናፍስት ይዘዋቸው ተቆጣጥረዋቸው ነው ሌሊት እንዲበጠብጡን የሚያደርጉት በማለት ይናገራሉ። ታዲያ ይሄ night runners የሚባለው ወይም ደግሞ በሌሊት መሮጥ የሚባለው ነገር በኬንያ ውስጥ በጣም የተለመደና ልክ እንደ normal ነገር የሚቆጠር ነው ማለት ነው። እንዲሁም በኬንያ ውስጥ እነዚህ night runners የሚባሉ ሰዎች ልክ ሀገራችን ላይ ጠንቋዩና ደብተራው ሰይጣንን ጠርቶ እንደሚለማመነው እንዲሁም ደግሞ ግብር እየገበረ እንደሚንከባከበውና እንደሚሰግድለት እነዚህም አካላት በሌሊት እርኩሳን መናፍስትን ይነጋገራሉ። ከእርኩሳን መናፍስት ጋር ሀሳብ ይለዋወጣሉ፣ ትዕዛዝ ምናምን ይለዋወጣሉ እና ልክ ሰው ከሰው ጋር ንግግር እንደሚያደርገው እነዚህም ደግሞ ከእናትና ከአባታቸው ጋራ ወይም ደግሞ በእንግሊዝኛ ancestors ይሏቸዋል፣ ወይም ደግሞ የእናት የአባት ወይም ደግሞ የአያት የቅድመ አያት ዛር ማለት ነው እና ከነሱ ጋር ይነጋገራሉ። ወደ ቪዲዮ በደንብ ስንገባ ይህንን ሀሳብ በደንብ ግልጽ አደርግላችኋለሁ። ታዲያ በማህበረሰቡ ዘንድ ማለትም በዚህ በኬንያ ውስጥ ያው እነዚህ night runners ኦች ወይም በሌሊት የሚሮጡ ሰዎች እርኩሳን መናፍስት አድረውባቸው እንደሚያንቀሳቅሷቸው ቢያምኑም ነገር ግን እነማን እንደሆኑ ግን አያውቁም። ታዲያ ይህንን documentary ያዘጋጁት ሰዎች በዋናነት ያደረጉት ምንድን ነው? ካሜራ ከደጅ ላይ በመደቀን እነዚህን በሌሊት የሚሮጡ ሰዎች መቅረጽና ለዛ አካባቢ ሰዎች ማሳየት ነው። ምክንያቱም ቴክኖሎጂ ስለሌላቸው የማህበረሰቡ አካላት እነዚህ በሌሊት የሚሮጡ ሰዎች ማን እንደሆኑ ማየት አይችሉም።
ስለዚህ የዚህ documentary ባለቤቶች ካሜራ ከውጭ በማስቀመጥ ትክክለኛ በሌሊት የሚሮጡ ሰዎች ማን እንደሆኑ ለማሳየት ችሏል። አሁን እዚህ ቪዲዮም ላይ የምትመለከቷቸው ራሳቸው ናቸው። ትክክለኛ ቪዲዮውን ነው እየተመለከታችሁ ያላችሁት ማለት ነው። ይህም ድርጊት የሚከናወነው በከተማ ላይ ሳይሆን በገጠራማው የኬንያ አካባቢ ነው እና ሲደረግም ምንም ፍራቻ የሚባል ነገር የለም። ወይም ደግሞ ይህንን የሚሰሩ ሰዎች ምንም አይነት ፍራቻ አይሰማቸውም። ሆኖም ደግሞ ሰዎች ላይ ጉዳት አያመጡም። ምን ማለቴ ነው? ምናልባት ሀሳቡ ካልገባችሁ እነዚህ night runners ኦች ምንድን ነው ስራቸው ከተባለ ሌሊት ተነስቶ ጣሪያን በማንኳኳት፣ ጣሪያ ላይ እቃ በመወርወር፣ የሰውን ግድግዳ በመቀጥቀጥ የተኙትን ሰዎች ማስደንገጥ ነው ዋና ዓላማቸው እንጂ ሰዎችን መጉዳት ዓላማቸው አይደለም። ይሄ ነው ዓላማቸው ማለት ነው። እና ሰዎችን የመጉዳት ምንም እቅድ የላቸውም። ነገር ግን ሰዎችን ማናደድ፣ በተደጋጋሚ ጣሪያቸውን በማንኳኳት፣ በተደጋጋሚ ጣሪያቸው ላይ ድንጋይ በመወርወር፣ እንዲሁም ደግሞ የእነሱ የሆነውን ነገር በማንኳኳት እነዛን ሰዎች መረበሽ ነው ዋና ዓላማቸው ማለት ነው። ታዲያ ይህንን documentary የሰሩልን ሰዎች ብዙ አይነት ቪዲዮዎችን ተጠቅመዋል። Night runners ተብለው የሚጠሩ ቪዲዮዎችን ተጠቅመዋል። እንዲሁም ደግሞ በአካል night runners የሚባሉ ወይም ደግሞ ሌሊት ሌሊት የሚሮጡ ግን ደግሞ ያቆሙ፣ professional ሯጭ የነበሩ፣ ሌሊት ሌሊት ሰዎችን ይበጠብጡ የነበሩ ነገር ግን ያቆሙ፣ እንዲሁም ደግሞ በቅርቡም የሞቱ night runners ኦችን አስክሬን ሁሉ ጎብኝተዋል ሄደው መቃብራቸውን እና በደንብ ደግሞ በግልጽ ቪዲዮ ላይ እንነጋገርበታለን። የእነዚህ የሌሊት ሯጮች ዓላማቸው ምንድን ነው? እንዴትስ ነው እርኩሳን መናፍስት የሚቆጣጠሯቸው? ደግሞ ሰዎችስ እንደሚሉት እነዚህ ሰዎች እውነት አስማተኛ ጠንቋዮች ናቸው ወይስ ደግሞ እርኩሳን መናፍስት የሚጠቀሟቸው ሰዎች ናቸው የሚለውንም በግልጥ እንነጋገራለን። የማህበረሰቡ አካላት ወይም ደግሞ ሰዎች ስለዚህ ነገር ብዙ ማውራት አይፈልጉም። ነገር ግን በሌሊት ደግሞ ሁል ጊዜ መበጥበጣቸው የማይቀር ነው። ማሪያ በዚህ አካባቢ የምትኖር እናት ስትሆን እንደተናገረችውም ሌሊት 10 ሰዓት አካባቢ ላይ እሷና ቤተሰቦቿ ሌሊት ሌሊት በጣም የሚያስፈራ ድምፅን እንደሚሰሙ ነው እየተናገረች ያለችው። እዚህ አካባቢ በጣም ብዙ ሌሊት የሚሮጡ ሰዎች አሉ። ነገር ግን ከየት እየመጡ እዚህ እንደሚሮጡ ግን ምንም የምናውቀው ነገር የለም። በጣም ነው የሚያስፈራሩን፣ በጣም ነው ጭንቀት በእኛ ላይ የሚያሳድሩት። እንደውም አንደኛው በቅርብ ተገሏል ነው እያለች ያለችው። እንዴት አድርገው ነው የገደሉት? ሙቅ ውሃ ደፍተውበት ነው፣ ጠብቀው ሙቅ ውሃ ደፉበት ሌሊት ላይ እና በቅርቡ አንደኛው ሞቷል። ቁጥራቸውም ቀን በቀን እየጨመረ ነው የሚመጣው። ከየት እንደሚመጡ ባናቅም ከጊዜ ወደ ጊዜ ረብሻው እየበዛ እንዲሁም ደግሞ የእኛንም ጣራ ማንኳኳቱ ሌሊት መሮጡም ደግሞ እንደዚሁ እየበዛ ነው የመጣው። እማማ፣ አይተዋቸው ያውቃሉ እነዚህን ሰዎች? አይ፣ አላውቅም። ሁልጊዜ ያስፈራሩኛል፣ ነገር ግን ማንነታቸውን እኔ አላውቅም። ሌሊት እየመጡ ጣሪያችንን ያንኳኳሉ፣ ይረብሹናል። ነገር ግን ወጥተን ስናይ ግን ማንም በዛ ቦታ ላይ የሚኖር የለም። ስለዚህ እነዚህ ሰዎች እያደረጉ ያሉት ምንድን ነው? ካሜራ ደቅነው የቀረጹት ቪዲዮን ካዩ በኋላ ከቀድሞ ይበልጥ ነው ፍርሃታቸው የጨመረው። ስለዚህ የሌሊት አሯሯጥ በጥልቀት ሊነግረን የሚችልን ሰው ማግኘት በጣም ከባድ ነው። ከብዙ ጥረት በኋላም ቢሆን አንድ በጥልቀት ሊነግረን የሚችል አንድ ሰው አግኝተናል። ስሜ ምዚ አልፓቲ ይባላል። ቀን ቀን አናጢነት ነው የምሰራው፣ ሌሊት ደግሞ በመሮጥ ወይም ደግሞ night runner ነኝ። ሰዎች ጠንቋዮች፣ መተተኞች ይሉናል። ነገር ግን ያ ትክክል አይደለም። ይሄ በዘራችን የተቀበልነው ባህላችን ወይም ደግሞ culture ኣችን፣ tradition ኣችን ነው። ከአያት ከቅድመ አያታችን የወረደልንና የተቀበልነው ነው። እኛ ጠንቋዮች አይደለንም ወይም መተተኞች አይደለንም። ነገር ግን ዓላማችን ሰዎችን ማስደንገጥና ማስፈራራት ነው። ሰዎች ሲፈሩና ሲንቀጠቀጡ ሲረበሹ ማየት በጣም ነው የሚያስደስተኝ። ያ ነው ዋና የኔ ደስታ። ይህን የተቀበልኩት ከአባቴ ነው። እሱም የተቀበለው ከአባቱ ነው ወይም ደግሞ ከአያቴ ነው። አያቴም የተቀበለው ደግሞ ከእሱ አባት ወይም ደግሞ ከእኔ ቅድመ አያት ነው። አባቴ በዚህ መንገድ እንዳደርገው ነው ያስጠነቀቀኝ፣ ምክንያቱም ይሄ ባህላችን ስለሆነ። ስለዚህ ለአባቴ የገባሁትን ቃል ደግሞ መፈጸም አለብኝ። እንግዲህ ውድ እህት ወንድሞቼ፣ እንደተመለከታችሁት እየነገረን ያለው ስለ ዛር መንፈስ ነው። ያ የዛር መንፈስ ዛሬ ወርዶ ሰዎቹን እንዴት እያደረጋቸው እንደሆነ መመልከት ትችላላችሁ። እንግዲህ ያንን ቃል ማጠፍ አይችሉም። ለምን ካልን ወደ መካከል ላይ የምንመለከታቸው ነገሮች ይኖራሉ። ሰዎች እኛ ጠንቋይ እንደሆነን ያምናሉ። ነገር ግን እኛ ጠንቋዮች አይደለንም። እስከ ሰባተኛው ክፍለ ዘመን ድረስ አባቶቻችን፣ እናቶቻችን፣ አያት ቅድመ አያቶቻችን ያደርጉት የነበረ ዛሬም ወደኛ የወረደ ባህላችን ነው።
ይህንንም ስናደርግ ልክ ከአባቶቻችን ስጦታ እንደተሰጠን አድርገን አክብረን ነው የምንጠቀመው ወይም ደግሞ የምናደርገው። ይሄ ልክ በደማችን ውስጥ ያለ ነገር ነው። እንሄድና የሰዎችን ጣሪያ በማንኳኳት ሰዎችን እንረብሻለን። ታዲያ ልክ እነሱ ሲነሱ እኛ በፍጥነት እንጠፋለን፣ እንሰለባለን። ምናልባት እንስሶች ካሏቸው፣ ላም፣ ጥጃ ካላቸው ከበረታቸው በሩን ከፍተን እንለቅባቸዋለን። ይሄ ታዲያ ከጥንቆላ ጋር ምንም የሚያገናኘው ነገር የለም። የእኛ ዓላማ ሰዎችን ማስፈራራት እንጂ የእነሱን ንብረት መውሰድ፣ መስረቅ አይደለም። ምክንያቱም ጠንቋዮች ሰውን የመግደል ዓላማ ሲኖራቸው የእኛ ግን የተለየ ነው። እኛ ሰውን የመግደል ምንም አይነት ፍላጎት የለንም፣ ወይም ደግሞ ሰውን የማጥፋት። አንዳንድ የምንፈልገው ነገር ሰዎችን ማስፈራራት ብቻ ነው። እንግዲህ መስፈርት እየተሰጣጡ ነው፣ ወይም ደግሞ ትዕዛዝ እየተላለፈ ነው። ምንድነው የሚላቸው? You run but don't use hands፣ ትሮጣላችሁ ነገር ግን ምንም አይነት እጅ አትጠቀሙ ወይም ጉልበት አትጠቀሙም እያላቸው ነው። ዛሬ ማታ ትወጡና ልክ እንደተለመደው ትርኢት፣ እነሱ ትርኢት ነው የሚሉት፣ ትርኢቱን ታሳያላችሁ ነው እያላቸው ያለው። እንግዲህ ትርኢቱ ሰውን የመረበሽ ትርኢት ነው። ታዲያ እነዚህ በሌሊት የሚሮጡ ሰዎች በጣም ነው suffer የሚያደርጉት ወይም ደግሞ በጣም ነው የሚቸገሩት። ምክንያቱም በማህበረሰቡ ዘንድ ይጠላሉ። ምክንያቱም የሰውን ሰላም ነው እየነሱ ያሉት። የማህበረሰቡ ሰው በጣም ነው የሚጠላቸው ማለት ነው። እንግዲህ እያሉ ያለው ምንድነው? ናና ላሳየህ እንዴት እንደምናደርገው፣ እንዴትም እንደሚደረግ እንድታውቅ። ምክንያቱም አንተ ምናልባት እንደኛ ልትሆን ትችላለህ ወደፊት እና እንዴት እንደሚደረግ ዝም ብዬ ከምነግርህ ከነ ድርጊቱ ባሳየህ ይሻላል ብሎ ነው እየወሰደው ያለው ማለት ነው። ይሄ ቤት ይታይሃል። እንግዲህ ሌሊት እንመጣና እንዘላለን። እንዲሁም ደግሞ ብዙ አመድ በኪሳችንም በፌስታልም ይዘን ነው የምንወጣው እና ይህንንም አመድ ሰዎች ጣሪያ ላይ ልክ እንደዚህ እንወረውረዋለን። ሰዎቹም ይነቃሉ፣ ከዛም ይሳቀቃሉ፣ ይፈራሉ። ነቅተውም እንቅስቃሴ ካደረጉ ቶሎ ብለን ከዚህ አካባቢ ላይ እንሰወራለን። ስለዚህ ልክ እንደዚህ አይነት ቤት ስትመጣ መጠንቀቅ አለብህ፣ እንዲሁም ደግሞ መረጋጋት አለብህ። መጀመሪያም ውሻ ይኑራቸው አይኑራቸው፣ አደጋ አለ የለም የሚለውን መጀመሪያ ማረጋገጥ አለብን። ወይም ደግሞ የሆነ ሰው ተደብቆ ሊይዘንም እንደሆነ ማረጋገጥ መቻል አለብን። አንድ 5 ደቂቃ እንወስዳለን አካባቢውን ማጥናት፣ ከዛ በኋላ ሰዎችን መረበሽ እንጀምራለን። ስለዚህ አመዱንም ከመበተናችን በፊት መጀመሪያ ጠጋ ብለን ሰዎቹ ተኝተዋል ወይ አልተኙም ወይ የሚለውን አዳምጠን መለየት አለብን። ስለዚህ መተኛታቸውን እርግጠኛ ከሆንን ወዲያውኑ አመዱን መበተን እንጀምራለን። ከዛ ከወረወርን በኋላ ቀስ ብለን እናዳምጣለን መነሳትና አለመነሳታቸውን። ከተነሱ እንሮጣለን፣ ካልተነሱ ደግሞ ደግመን እንበትንባቸዋለን። አመዱ ግን ካልሰራና ካልቀሰቀሳቸው እንጨት እናነሳና ጣሪያቸውን እንቆረቁራለን። ከዛ ተነስተው ማን ነው ሲሉ ነው ያኔ ነው ደስታችን የሚመጣ ወይም ደግሞ ይበልጥ ደስ የሚለን። ታዲያ ከዛ በኋላ መልሰው ከተኙ ደግመን እናዳምጥና ከቀድሞ በበለጠ መልኩ ጣሪያውን እንቆረቁራለን፣ ወጥተው እስኪያዩ ድረስ ወይም ደግሞ ወጥተው ሊያዩበት በሚችሉበት መንገድ እንረብሻቸዋለን። የሚገርማችሁ ታዲያ ወንዶች ብቻ ሳይሆን ይህንን ስራ የሚሰሩትም ሴቶችም ጭምር ነው። በነገራችን ላይ ውድ እህት ወንድሞቼ፣ ይህን ነገር ቀለል አድርጋችሁ እንዳትመለከቱት ወይም ደግሞ እዚህ ጋር ሲያሳይ በቀን እንደዚህ እየተፈራገጠ ምን እያለ ሲያሳይ እንደ ቀላል እንደ ቀልድ እንዳትመለከቱት። ማን ይህንን እንደሚያሰራቸው ወደ ቪዲዮ መጨረሻ ላይ በግልጥ ስለምንመለከትና ስለምንተነትነው ምን ያክል ከባድ እንደሆነ ይሄ ነገር ትረዳላችሁ። እነዚህ ያቆሙ ወይም ደግሞ በፊት ይሮጡ የነበሩ አሁን ላይ ያቆሙ ሰዎች በቀን ምን አይነት እንደሚመስል፣ እንዴት ያደርጉ እንደነበረ ሲያሳዩ ያው ቀላል ስለሚመስል ነው እንጂ ነገርየው በጣም ከባድና በጣም እርኩሳን መናፍስት የሚሳተፉበት ተግባር ነው። ስሜ ዶሪን አንጃላ ይባላል። ባሌን ሳገባው እርግጠኛ ሁኜ ነው ያገባሁት። እርግጠኛ ሆንኩትም ምንድን ነው፣ ለሊት ለሊት እንደሚሮጥ አውቄ አምኜበት ነው ያገባሁት። እኔም በቤተሰቤ በኩል በአባቴ በኩል አያቴን ጨምሮ ሌሊት ሌሊት የሚሮጡ ናቸው። እንግዲህ ስታገባው አምናበት ነው ያገባችው። ምን ማለት ነው? ተመሳሳይ ባህል እንዳላቸው ተጠናንተው ተያይተው ነው የተጋቡት። ልክ በሀገራችንም የቡዳ መንፈስ ያለበት ዘር ተብሎ እንደሚለየውና እርስ በርስ እንደሚጋቡት ማለት ነው። ይህንን ልብ ብላችሁ እንድታዩልኝ። እና ይህች እህት እያለች ያለችው ምንድን ነው? ባሌ ሌሊት ሌሊት ወጥቶ ሲሮጥ እኔ ደግሞ ቤት ውስጥ ቁጭ ብዬ ፈንዲሻ አፈነዳለሁ። ፈንዲሻውን የምታፈነዳው ለምን እንዲጠቅማት ነው ከተባለ እንቅልፏን ላለመተኛት ነው። ወይም ደግሞ እሱ ሳይመለስ መተኛት አትችልም። አስቡት እንግዲህ አዳር ሙሉ ነው የሚሮጠው፣ ወይም ደግሞ በኢትዮጵያ ሰዓት ከተመለከትነው ከምሽቱ 4 ሰዓት ጀምሮ እስከ ሌሊቱ 9 ሰዓት 10 ሰዓት ድረስ ነው ሮጦ የሚመጣው። ማለትም ስታስቡት 5 6 ሰዓት ይሆናል ሮጦ የሚመጣውና እነዛን 5 6 ሰዓታት ላለመተኛት ምን እያደረገች ነው የምትጠብቀው? ይህንን ፈንዲሻ እየቆላች እርር እስኪል፣ እስኪጨስ፣ እስኪቃጠል ድረስ እያማሰለች እየቆላች ነው የምትጠብቀው። እንግዲህ ይሄ መንፈሱ ግብሩ ይሁን ምኑ ይሁን አናውቅም፣ ግን እንዲህ እያደረገች ነው የምትጠብቀው ሌሊት አዳሩ ሙሉ ማለት ነው። ይህም ፈንዲሻውን እንዲህ የማድረጌ አላማው ባለቤቴ እንዳይያዝ ነው። ሌሊት ሌሊት በሚሮጥበት ጊዜ ሰዎችን ሲረብሽ ይዘው እንዳይገሉት ይጠብቀዋል ነው የምትለው፣ ያ ድርጊት ማለት ነው። እንግዲህ የመንፈሱ ግብር ነው ማለት ነው። መንፈሱ እንዳያስይዘው ባልየውን ይህንን ፈንዲሻ ይገበርለታል ማለት ነው። እንግዲህ እኔም ሌሊት ሌሊት ስለምሮጥ አስፈላጊ ከሆነ ሁለታችንም ወጥተን እንሮጣለን። እንግዲህ ልብ በሉ፣ ልጆች አሏቸው። ባል ቀን ላይ የራሱ ስራ አለው። ሚስትም ደግሞ ኑሯን ለማሸነፍ ቀን ላይ የራሷ ስራ አላት። ሌሊት ደግሞ አስፈላጊ ከሆነ ሁለታችንም እንሮጣለን ሲባል ምን ያክል አስገዳጅነት እንዳለ ወይም ደግሞ ምን ያክል የሚቆጣጠራቸው ነገር ቢኖር ነው ይህንን ነገር የሚያደርጉት፣ ለ5 ለ6 ሰዓት ወጥተው የሚሮጡት? ሩጫቸው ደግሞ ቀላል አይደለም እህት ወንድሞቼ። እንደሚሉትም ይህ ከአባትና ከእናታችን በባህል የመጣ ግን ደግሞ በደማችን ያለ ነገር ነው። ይሄ በራሳቸው አንደበት ነው የሚናገሩት። በደማችን ያለ ነገር ነው ነው የሚሉት። እንግዲህ የሚሉት ምንድን ነው? በዚህ አካባቢ ያሉ night runner ኦች በመንግስት እውቅና ተሰጥቷቸው ያለ ፍርሃት ይህንን ነገር መስራት ይፈልጋሉ። እንግዲህ ምንድን ነው ብለው ራሳቸውን የሚያስቡት? ልክ እንደ hard working person ናቸው ወይም ደግሞ እንደ በጣም ጠንካራ ማህበረሰብ አድርገው ነው ራሳቸውን የሚቆጥሩት። እንግዲህ ግን ማህበረሰቡ ስለነሱ ያለው አመለካከት ግን ሌላ ነው። እንዲሁም ሌሊት ላይ ወጥመድ እያደረጉ ሊገሏቸው ሁሉ ይፈልጋሉ እነዚህ ሌሊት ሌሊት የሚሮጡ። ምክንያቱም አስቡት እናንተ ቀን ደክሟችሁ መታችሁ ተኝታችሁ ጣሪያችሁን ሲበጠብጡት ማለት እየመቱ ቤታችሁ ላይ ዕቃ እየጣሉ ሲበጠብጧችሁ እና እነዚህ ሰዎች በመንግስት ፍቃድ ተሰጥቷቸው ያለ ፍርሃት ይህንን ነገር ማድረግ እንደሚፈልጉ ነው እየተናገሩ ያሉት። ምክንያቱም ብዙዎች ሌሊት ሌሊት የሚሮጡ ሰዎች ወይም ደግሞ night runners ኦች ህይወታቸውን አጥተዋል በዚህ ድርጊታቸው ማለት ነው። እኔ ልዋሻችሁ አልችልም። በጣም ብዙ ጊዜ ተይዣለሁ፣ ተቀጥቅጫለሁ፣ ተመትቻለሁ። አንዳንዶችም በጥይት ተመተዋል። በባህላችንም ማንም night runner በሌሊት ሲሮጥ ከተያዘና ከተመታ በድንጋይም ከተወገረ ማልቀስም መጮህም አይችልም። ቀጥ ብሎ ወደ ቤቱ ነው የሚመጣው። ምክንያቱም ይህንን ነገር ስትጀምር ለመሞት ፈቃደኛ ሆነህ ዝግጁ ሆነህ ነው የምትጀምረው። ወይ ለመሞት ዝግጁ ሆነህ ትጀምራለህ፣ አለበለዚያ ዝም ብለህ ትሞታለህ። እንግዲህ አሁን እየወሰደው ያለው ወዴት ነው? አንድ ጓደኛቸው በጥይት ተመቶ ሌሊት ሌሊት የሚሮጠው በጥይት ተመቶ የሞተበትን ቦታ ሊያሳየው ነው እየሄደ ያለው ማለት ነው። እኔም እንግዲህ ሌሊት ሌሊት እሮጣለሁኝ። ይህንን ነገር ግን ማቆም አልቻልኩም። ብዙ ጊዜ ተይዣለሁ፣ ተቀጥቅጫለሁ፣ ተመትቻለሁ። ጓደኛችንም ተይዞ ተገድሎ እዚህ ጋር ነው የተቀበረው። መሞቱን ስንሰማ ብዙዎቻችን ፈርተን ነበረ። ነገር ግን ምርጫ የለንም። አንዳንዶችም ይህን ነገር ለማቆም ሞክረው ነበረ፣ ነገር ግን አልቻሉም። በዚህ መቃብር በኩል ስናልፍ ሰላምታ እንሰጠዋለን። ምክንያቱም እሱን የመሰለ night runner አልነበረም። ምክንያቱም ሰዎችን ከመጠን በላይ ሽንታቸውን እስኪለቁ ድረስ የሚያንቀጠቅጥና የሚያስፈራራ ሰው ነበረ። ነገር ግን አንድ ቀን ወጥመድ እንዳስቀመጡበት ሳያውቅ ዝም ብሎ በሚሮጥበት ጊዜ ይዘው በጥይት መቱት። ይህን ነገር ለማቆምም ጥንካሬ አልነበረንም። እነዚህ night runners ኦች ላለመያዝ የሚያደርጓቸው ህጎች፣ የሚያወጧቸው ህጎች እና የሚለብሷቸው አይነት የራሳቸው አለባበስ አላቸው። ባለቤቴ እኔ night runner እንደሆንኩ ሌሊት ሌሊት እንደምሮጥ ታውቃለች። እንደውም ቁጥር አንድ ደጋፊ እሷ ነች። ባለቤቴ ታዲያ እኔ ሌሊት ለመሮጥ ስወጣ እሷ እኔን ነቅታ ለመጠበቅ እነዛን ፈንዲሻዎች ታፈነዳለች። ቢቃጠልባትም እንኳን እሱን እያማሰለች ነቅታ ትጠብቀኛለች። እስክመለስ ድረስ ያንን ነገር ማድረግ ማቆም አትችልም። እንግዲህ ፈንዲሻን ማፈንዳት የራሱ የጠባቂነት ኃይል አለው። እንግዲህ በሌሊት ሊሮጥ የሚወጣ አንድ ሰው የሚያስፈሩት ነገሮች አሉ። እንስሳዎች፣ እባብ፣ የተለያዩ ሊነድፉትና ሊበሉት የሚችሉ እንስሳቶች አሉ። እና ሚስቴ ቤት ውስጥ ሆና ያንን ፈንዲሻ ስታፈነዳ ያ ፈንዲሻ መፈንዳቱ እኔን በእነዚህ እንስሳቶች ከመጠቃት ይጠብቀኛል። እነዚህ ሰዎች በኑሯቸው የደከሙ ቢሆኑም በሌሊት ቢያዙም ቢቀጠቀጡም ቢመቱም ነገር ግን still ማቆም አልቻሉም ይህንን ነገር። ምክንያቱም እንደሚሉት ከሆነ በደማችን ውስጥ ያለ ነገር ነው ነው የሚሉት። እኔ ችግሬ ሌሊት እየጠበቁ ሊገሉኝ ከሚፈልጉ ሰዎች ነው እንጂ እኔ ከሌላ ሰው ችግር የለብኝም። እነሱ እኛን እንደ መጥፎ ይመለከቱናል። እኛ ግን ምንም አይነት መጥፎ ዓላማም የለንም። ይህን ነገር ልናቆመው ብንሞክርም ግን ደግሞ መቆም የሚችል ነገር አይደለም። ይሄ በእኛ አቅም በእኛ ጉልበት የሚሆን ነገር አይደለም። ብዙዎችም ከሰውኛል። ሌሊት ሌሊት እየመጣ ይረብሸናል፣ ከእንቅልፋችን ይቀሰቅሰናል ብለው ከሰውኛል። ብዙ ጊዜ ወጥመድ አስቀምጠው ሊያጠምዱኝና ጉዳት ሊፈጽሙብኝ ሞክረዋል። በዚህ ጉዳይ ላይ ምን ምን ላደርግ እንደምችል እኔ ማቆም ምንም ነገር የለም። ማቆም ግን የማይታሰብ ነው። አውቃለሁ ከያዙኝ በእሳትም ቢሆን ሊያነዱኝ ይፈልጋሉ ይችላሉ፣ ሊገሉኝም ይችላሉ። ምክንያቱም እኔ ጠንቋይ እንደሆንኩ ነው የሚያስቡት። ራሴንም ደጋግሜ እጠይቃለሁ፣ ምንድን ነው ማድረግ ያለብኝ ይህንን ነገር ለማቆም? እንግዲህ ጥናቶች እንደሚያሳዩት በሌሊት የሚሮጡ ሰዎች ቁጥራቸው እየቀነሰ ነው ተብሎ ነው የሚታመነው። ምክንያቱም አብዛኞቹ ስለተገደሉ። አሁን እዚህ ጋራ እንደምትመለከቱት ለማቆም ይፈልጋሉ፣ ነገር ግን ማቆም አይችሉም። ለራሳቸውም ይጠይቃሉ፣ እንዴት ብዬ ላቁም ይላሉ፣ ግን ማቆም አይችሉም። እንግዲህ እነሱ የሚፈልጉትን ሳይሆን የማይፈልጉትን የሚያደርጉ ከሆነ ማን control እንዳደረጋቸው ማሰብ በጣም ቀላል ነው የሚሆነው ማለት ነው። እና በሀገራችንም ብዙ ጊዜ ቡዳ ተብለው የሚለዩ ሰዎች ልክ እንደዚህ አይነት አስተሳሰብና አመለካከትን ያላቸው፣ ይህ ነገር ባህል እንደሆነ፣ tradition እንደሆነ፣ ከእናት ከአባት የወረደ እንደሆነ፣ እነሱ ለየት ያሉ ፍጡራን እንደሆኑ ወይም ደግሞ ለየት ያሉ የራሳቸው ማህበረሰብ እንደሆኑ አድርገው ነው የሚያስቡት፣ ልክ እንደነዚህ ሰዎች ማለት ነው። የሚገርማችሁ ይህ ሰው እያለ ያለው ብዙዎች እየተገደሉ እየሞቱ ነው። ምናልባት ወደፊት አንድ እንኳን night runners የሚገኝ አይመስለኝም። እንግዲህ በ social media ዎች ላይ ይመለከታሉ አንዳንድ ሰዎች ማስክ አድርገው ሰዎችን በቀን ሲያስፈራሩ። ታዲያ ከኛ በምን ተለዩ? እኛ እኮ ከነዚህ የምንለየው ሰዎች የምናስፈራራው በሌሊት ስለሆነ ነው። ብዙዎች talent ያቀርባሉ። ብዙዎች የተለያዩ talent ኦችን perform ያደርጋሉ። ታዲያ ለምንድን ነው መንግስት ለእኛ እውቅና ሰጥቶን እኛም የራሳችንን talent በነፃነት perform ማድረግ ወይም ማሳየት የማንችለው ብሎ ነው እየተናገረ ያለውና እነሱ እንደ talent ነው የሚያስቡት ማለት ነው። ግን አሯሯጣቸው ሁኔታቸውን ስትመለከቱት እንዴት አንድ ሰው በዚህ ሁኔታ ላይ እንዲህ ሊሮጥ ይችላል ብላችሁ ታስባላችሁ? ቪዲዮን አሳያችኋለሁ። የሚገርማችሁ የዚህ የሌሊት ሯጮቹ ቁጥር ተመዝግቦ 2 ሚሊዮን ደርሰዋል ነው የሚባለው በኬንያ ውስጥ። ልብ ብላችሁ ማዳመጥ ያለባችሁ ይህ ሰው የሚናገረው ነገር ነው። ይህ night running ወይም ደግሞ ሌሊት ሌሊት መሮጥ ከእናትና ከአባቶቻችን የተሰጠን ስጦታ ነው። ይህንን ነገር ብናቆመው በእኛ ላይ የተለያዩ ተጽዕኖዎች፣ ችግሮች፣ መከራዎች ይመጡብናል ነው እያለ ያለው። ለምሳሌ ብሎ ከሚመጡባቸው መቅሰፍቶች መካከል ሲናገር የእንስሳት መሞት ብሎ ጠቅሷል። እንዲሁም የቤተሰቦቼ አባላቶች ምናልባት መውለድ ሊያቆሙ ሁሉ ይችላሉ እያለን ያለው። እንዲሁም አንዳንዴ ተመልክተህ ታውቃለህ፣ ዝናብ ሊዘንብ ብሎ ነገር ግን የማይዘንብበት ሁኔታ ልክ እንደዛ ነው። እኛ ሌሊት ስንወጣ ያ ሊዘንብ ብሎ የቆመው ዝናብ ይዘንባል። ስለዚህ በእነዚህ ምክንያቶች እነዚህ ነገሮች ልናቆም አንችልም ብሎ ነው እየተናገረ ያለው። ስለዚህ እንግዲህ ይሄ ለአንድ ሰው ከምን አንጻር እንደሆነ መገመት አይከብድም። ምክንያቱም ይህ ነገር የሚያቆሙ ከሆነ እንስሳቶች ይሞቱባቸዋል፣ ሚስቶቻቸው፣ እህቶቻቸው መውለድ ሊያቆሙ ይችላሉ። እንዲሁም ደግሞ ዝናብ ሁሉ መዝነብ ሊቆም ይችላል ብለው ነው እንግዲህ የሚያስቡት ማለት ነው። በህይወታቸውም ደግሞ አይተውት ነው እንዲህ ሊሉ የቻሉት እንጂ night running ወይም ደግሞ በሌሊት መሮጥ ቀላል ነገር አይደለም እህት ወንድሞች። ምክንያቱም ተመልከቷቸው፣ ድሃዎች ናቸው፣ ችግረኞች ናቸው። ቀን ተመልክታችሁታል፣ ጭቃ ሲያቦካ፣ እንጨት ሲፈልጥ፣ ድንጋይ ሲጠርብ፣ ድንጋይ ሲገነባ፣ ቤት ሲገነባ ነው የሚውለው። ምን ያክል ሊደክመው እንደሚችል አስቡት። ከዛ ተመልሶ ደግሞ ሌሊት ለ5 ለ6 ሰዓት መሮጥ ማለት ደግሞ ይሄ በጣም ከባድ ነው። እንግዲህ አስቡት ምን ተቆጣጥሯቸው እንደሚሮጡ፣ ሰዎች ሲደነግጡ ምን አይነት ስሜት እንደሚሰማቸውም ማሰብ ትችላላችሁ ማለት ነው። እና ቁጥራቸው 2 ሚሊዮን ደርሷል ስላችሁ መገረም የለባችሁም። በእኛም ሀገር ላይ የቡዳ መናፍስት የሚባሉ ወይም ደግሞ የዛር አምልኮቶች ቁጥራቸው እየቀነሰ አሁን ባለው ደረጃ ላይ ያለው የሃይማኖት መስፋፋት ስላለን ወይም ደግሞ በቤተ ክርስቲያንም በተለያዩ የእምነት ተቋማት ላይ እነዚህ ነገሮች መጥፎ እንደሆኑ ስለሚሰበክና ስለሚነገር አብዛኞቹ ከዚህ ስህተት ወጥተው መንገዳቸውን አስተካክለዋል። ለዛ ነው አሁን ላይ ቁጥራቸው ቀንሶ ጥቃቅን ሰዎች ብቻ በተለያዩ ቦታዎች ላይ እያደረጉት ያሉት። ነገር ግን እንደዚህ የሃይማኖት መስፋፋት ባይኖር፣ አሁን እዚህ ሀገር ላይ የሃይማኖት መስፋፋት የለም። ለዛ ነው አብዛኞቹ ራሳቸውን እንደ ልዩ ፍጡራን በመመልከት ጭራሽ ቅድም ሲናገር እንደሰማችሁት ልጄ ዳዴ እያለ ነው፣ ነገር ግን እሱንም ቢሆን አለማመደዋለሁ ብሎ እየተናገረ ያለውኝና የሃይማኖት መስፋፋት ቢኖር እምነታቸውን ቢያውቁት ይህ ነገር መጥፎ እንደሆነ ተረድተው ምናልባት ይተውት ነበረ። እንግዲህ የእግዚአብሔርን ታምር መግለጥም ያስፈልገው ወይም ደግሞ አባቶቻችንና አቡነ ተክለ ሃይማኖትን የመሳሰሉ አባቶች ብዙዎችን አሕዛብ ካለማመን ወደ ማመን ያመጡት እግዚአብሔር ተአምር እንዲያሳይ በመለመንም ጭምር ነው። እና አብዛኛው ዛር አምላኪ በሀገራችን ላይ የእግዚአብሔርን ድንቅ ስራና ተአምር ተመልክቶ ነው ወደ ሃይማኖቱ የመጣ ወይም ደግሞ ያንን ባዕድ አምልኮ የተወ። እነዚህ ጋር ግን ይህ ነገር የለም። ለዛ ነው እንደ ትክክለኛ ነገር ቆጥሮት ራሳቸውን በትክክለኛ መንገድ እንደሚጓዝ ቆጥረው ይህን ነገር practice እያደረጉ ያሉት ማለት ነው። እና እኛ ጋር ካለው አይለይም ይሄ ተግባር። መንፈሱ የሚፈልገውን እስካደረጉለት ድረስ ምን ቸገረው? ሰው ጎዱለት፣ የሰዎችን ነፍስ ቀሙለት፣ ምንም ጉዳዩ አይደለም። የእነሱን ህይወት ማጥፋት ከቻለ አንድ መንፈስ በእኛ ላይ አድሮ ብዙ መልካም ነገሮችን ሊያሰራ ይችላል። ብዙ ሰዎችን እንድንረዳ ሊያደርግን ይችላል። ግን እኛን ግን ማምከንና ማጥፋት ከቻለ ያ ለሱ ትልቁ ስኬቱ ነው። እነዚህን ሰዎች ከትክክለኛው መንገድ ለይቶ በተሳሳተ መንገድ መምራት ከቻለ ያ ለሱ ትርፉ ነው። ሌሎችን እንዲጎዱ ላይፈልግ ይችላል። ያ ለሱ በቂ ነው፣ ትርፉ ነው። የእነሱን ነፍስ ሲኦል ይዞ መውረድ ከቻለ ያ ለሱ ትርፉ ነው። አሁን እነዚህ ሰዎች የሚታለሉት በዛ ሀሳብ ስለሆነ ነው። እኛ ሰዎችን አንጎዳም፣ ሰዎች ጠንቋዮች ናችሁ ይላሉ። ጠንቋዮች ሰውን ነው የሚጎዱት፣ እኛ ደግሞ ሰውን አንጎዳም፣ መልካሞች ነን ብለው ከዚህ ሀሳብ ወይም ደግሞ ከዚህ ድርጊታቸው መውጣት አይፈልጉም። ያ ለሰይጣን ትልቅ ስራ ወይም ደግሞ ስኬቱ ነው። ሰዎችን እንደሚጎዱ እንዲያስቡ አያደርጋቸውም። እነሱ ይልቁንም መልካም እያደረጉ እንደሆነ እንዲያስቡና በዚህ አይነት ስርዓት ውስጥ እንዲቆዩ ያደርጋል። ነገር ግን ይህ ነገር ምንድን ነው? በሰይጣን control ውስጥ መኖርና በሰይጣን ቁጥጥር ውስጥ መኖር ነው ማለት ነው። ስለዚህ እሱ የሚያጣው ምንም ነገር የለም። ልክ እንደዛ ነው። እንግዲህ ተረድታችሁታል ብዬ አስባለሁ። ቀላል ነገር አይደለም። ቪዲዮን like፣ share እንደምታደርጉልኝ አምናለሁኝ። እግዚአብሔር ለሁሉም ልቦና ይስጣቸው። እግዚአብሔር ይድረስላቸው። መልካም ጊዜ፣ ሰላም ቆዩ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።